አላህም ለኛ ያዘን። ካልተሳሰብን ካልተዛዘንን የታለ ዲን?
ይቺ ዱንያማ ሁሌም ላትሞላ ችግርና ጭንቅ ደስታና ተድላ ሲፈራረቁ ተራ በተራ ዛሬም ቢሆን ነገ ላይቀር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ እነሆ የምትወዱትን ጣፋጭ ጉዞ የተሰኘውን ፕሮግራም ይዘንላችሁ ቀርበናል። ወጣቱ ዳዒ ኩዌታዊው ሚሻሪ ወደ ተለያዩ ሀገራት በመጓዝ የሚያደርጋቸውን ጉብኝቶች በልዩ ፕሮግራም ስናቀርብላችሁ መቆየታችን ይታወሳል። ይህ የምትወዱትን ጣፋጭ ጉዞ የተሰኘ ፕሮግራማችን ዛሬም ተርጉመን ይዘንላችሁ ቀርበናል። ፕሮግራሙን የተረጎመው አብዱልባሲት ጁነይዲ፣ አቀናብሬ የማቀርብላችሁ እኔ አብዱራሂም አህመድ አልሃዲ ነኝ። እነሆ ተከታተሉን። መልካም ቆይታ።
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. من ضمن جولتنا في كمبوديا حاولنا أن نزور إحدى القرى التي تبعد ساعتين عن العاصمة، وهي قرية للأقليات المسلمة هناك. فلفت انتباهي وجه بشوش لرجل كبير في السن تبدو عليه السماحة.
السلام عليكم.
السلام عليكم.
وعليكم السلام.
السلام عليكم.
السلام عليكم.
اسمه خالد.
ما اسمه؟
በካምቦዲያ በነበረን ቆይታ ከዋና ከተማው የ2 ሰዓት ጉዞ ርቀት ላይ የምትገኝ መንደርን የመጎብኘት እድሉን አግኝተን ነበረ። በመንደሪቱ ሙስሊም ነዋሪዎች አናሳ ናቸው። በወቅቱ ካገኘኋቸው የመንደሪቷ ነዋሪዎች መካከል አንድ ገራገር አዛውንት ትኩረቴን ሳቡት። አዛውንቱ በፊታቸው ላይ ይቅር ባይነት፣ ገራገርነት ይነበባል።
ما اسمه؟
خالد.
خالد، اسمك خالد. ما شاء الله، اسم جميل.
ኻሊድ።
اسم جميل ما شاء الله.
ስሞት ኻሊድ ነው። ማሻአላህ ቆንጆ ስም ነው። እድሜያቸው ስንት ነው? 74። 74 ዓመታቸው ነው። ማሻአላህ ማሻአላህ። እኚህ አዛውንት ችግራቸው ከቤተሰባቸውና ከልጆቻቸው እጅግ በጣም ርቀው ነው የሚኖሩት። ምክንያቱም ከቤተሰባቸው አንዳቸውም የሚንከባከባቸው፣ የሚደግፋቸው፣ የሚጦሯቸው የለም። ቢላዋና መሰል መሳሪያዎችን በመስራት እየሸጡ ነው የሚተዳደሩት። የአካባቢው ሰው በሙሉ ይወዳቸዋል፣ ያዝንላቸዋል። በእውነቱ ለእርሳቸው ያላቸው ውዴታ አያስወቅሳቸውም። ደስ ይላል። በእርግጥ ሰውየው የሚወደዱ ናቸው። በጣም ጥሩ ሰው ናቸው። ገራገር የማይከብድ ሰው ናቸው። ፈገግታቸው በቀጥታ ቀልብ ውስጥ ሰርጾ ይገባል። ምንጊዜም ሰዎችን ሞቅ ባለ ሰላምታ በፈገግታ ነው የሚቀበሉት። በመሆኑም የአካባቢውን ነዋሪዎች ልዩ ትኩረት ይሰጧቸዋል፣ ይንከባከቧቸዋል። ሲታመሙ እንኳን ከአካባቢው ነዋሪዎች ሌላ ወደ ሆስፒታል የሚወስዷቸው የኔ የሚሉት ወገን የላቸውም። ፈገግ ከሚያሰኙ ገጠመኞቻቸው መካከል ከዕለታት በአንድ ቀን በጣም በጠና ታመው ነበረ። እናም ራሳቸው ዝተው ኮማ ውስጥ ሲገቡ የአካባቢው ነዋሪዎች በሙሉ አዛውንቱ የሞቱ መስሏቸው በጣም አዘኑ። ከዚያም አጠቧቸው፣ ገነዟቸው። በእንዲህ ሁኔታ ላይ ሳሉ ወደ ቀብር ሊወስዷቸው እየተዘጋጁ ባሉበት ቅጽበት አስደንጋጭ ክስተት ተከሰተ። አዛውንቱ ከኮማ ወጡና ነቁ። ሰዎቹ ደስ አላቸው። እንደ አዲስ የተወለደ ያክል በመመለሳቸው ተደሰቱ።
فقد الوعي، حزنوا عليه وظنوا أنه قد مات، فكفنوه وغسلوه، وفجأة في أثناء أعداد الجنازة أرعبهم عندما استيقظ ففرحوا به كأنه ولد من جديد.
يريد أن يكفنه حتى يأتي إلى قبره وبعد ذلك يستيقظ.
በወቅቱ የአካባቢው የነበሩ ነዋሪዎች ገንዘዋቸው ወደ ቀብር ሊያመጧቸው በመዘጋጀት ላይ ነበሩ። ከዚያም በድንገት ነቁ፣ ነፍስ ዘሩ።
እርሳቸውም የአካባቢውን ነዋሪዎች በጣም ይወዳሉ፣ እነርሱም በጣም ይወዷቸዋል። ለዚህም ነው ቤተሰባቸውን ጥለው እነርሱ ጋር መቅረትን የመረጡት። የሚያሳዝነው ትልቁ ችግር የሚኖሩበት ቦታ መጠለያ ስፍራ የላቸውም። ትንሽዬ ከሸንበቆና ከሳር የተሰራች የጎጆ ግማሽ በሆነች ነገር ውስጥ ነው የሚኖሩት። ዝናብ በሚዘንብ ጊዜ እቃዎቻቸውን በሙሉ ያበላሽባቸዋል፣ ያጥለቀልቃቸዋል። በካምቦዲያ ደመናማ ስፍራዎች አብዛኛውን ጊዜ ዝናብ አይቋረጥም። እኚህን አዛውንት ልንጎበኛቸው በሄድንበት አንድ ጉዳይ እንድንፈጽምላቸው ጠየቁን። ይህን ሲጠይቁ አዛውንቱ ሕይወትን ለማስኬድ ያክል ነው የጠየቁት። ምን እንድንፈጽምላቸው እንደሚፈልጉ ታውቃላችሁ?
كمبوديا. فلما زرناه طلب منا طلبا وهو يستشعر الحياء وهو يطلب. تدرون ماذا يريد؟
ሽንት ቤት እንድትሰሩልኝ እፈልጋለሁ ነው የሚሉት።
አሃ፣ ሽንት ቤት ነው የሚፈልጉት?
አዎ፣ ምክንያቱም በአቅራቢያው ምንም ሽንት ቤት የለም። እርሳቸው ደግሞ ሽማግሌ ስለሆኑ ርቀው በመሄድ ሽንት ቤት መጠቀም ይከብዳቸዋል።
እሺ፣ ኢንሻአላህ።
ለመጸዳዳት የግድ ወደ ጫካ መሄድ ያስፈልጋል።
እሳቸው ደግሞ የእድሜ ባለጸጋ ሽማግሌ ናቸው።
አዎ፣ ትክክል ትክክል።
የእኛ ፍላጎት ደግሞ ሽንት ቤት ብቻ መስራት አይደለም። ኢንሻአላህ ለአዛውንቱ የተሟላ ቤት ልንሰራላቸው ነይተናል። ይሁን እንጂ በዚያ መንደር የኮንትራክተሮችና የቀን ሰራተኞች ወጪ ወይም ሂሳብ ከእነርሱ የኑሮ ደረጃ አንጻር ርካሽ የሚባል አይደለም። በእኛ በኩል የፕሮግራሙ አዘጋጆችና አባላት አስተዋጽኦ ወጪ የሚሆን ገንዘብ ወጪ ከማድረግ የዘለለ እንዲሆን እንፈልጋለን። ከዚህ የተሻለ ስራ በመስራት ሰዎችን በመልካም ስራ ማነሳሳትና ማበረታታት የፕሮግራማችን ዓላማ ነው። በአባባል ደረጃ እንደሚባለው አንድን አሳ አጥማጅ አሳ ከምትሰጠው መረብ ብትሰጠው ይሻላል። በዚህ አጋጣሚ የአቶ ኻሊድን ጉዳይ በተመለከተ እርሳቸው የእድሜ ባለጸጋ ከመሆናቸው አንጻር እንዲሁም የሚሰሩት ስራ ከእጅ ወዳፍ ከመሆኑ አንጻር የሚያስፈልጋቸውን ያክል save ለማድረግ እድል አይኖራቸውም። ስለዚህ ማድረግ ያለብን ምንድን ነው? የሚገርመው አቶ ኻሊድን ለየት የሚያደርጋቸው አንድ ነገር ዘነጋን። አዎ፣ እርሱም ሰዎች ለእርሳቸው ያላቸው ፍቅርና ከበሬታ ነው። በነዋሪዎች ዘንድ እጅግ በጣም ተወዳጅ ሰው ናቸው። ይህን የሰው ፍቅር ሊጠቀሙበት ይገባል። ነገር ግን እንዴት? እንዲህ ስላችሁ እኛ አዛውንት ለምርጫ ይወዳደሩ ማለት አይደለም። ግንባታውን ለመጀመር የሚያስችሉ የተወሰኑ ነገራት አሉ። እናም ግንባታውን ለማስጀመር የጉልበት ሰራተኞችን መቅጠር ከፍተኛ ወጪ ያስፈልጋል። እናም በዚያ ምትክ ከእነርሱ እንዳይለዩ የሚፈልጉት የሚወዷቸው የአካባቢው ነዋሪዎች ተራ በተራ በየፊናው የአዛውንቱን ቤት ለመገንባት ይረባረቡ ጀመር። የሚያስፈልገው የግንባታ እቃዎች ነው። እርሱ ደግሞ በቅርብ ርቀት እንደ ልብ ይገኛል። አብዛኛው የሚያስፈልገው ጣውላ እንጨት ነው። ከጫካ በቀላሉ ይገኛል። በእውነቱ የአካባቢው ነዋሪዎች ተሰባስበው በህብረት ቤቱንም ሽንት ቤቱንም መስራት ጀመሩ። አዛውንቱ የቤታቸውን ግንባታ ሂደት ሲመለከቱ ፍጹም ደስተኛ ሆነው ይከታተላሉ። አንዳንዴ እድሜያቸው የገፋ አቅማቸው የደከመ ከመሆኑም ጋር በግንባታው ላይ ይሳተፋሉ። ሳልነግራችሁ የማላልፈው እነኚህ ሰዎች የግንባታ ባለሙያ አይደሉም። ነገር ግን አቅማቸው በፈቀደላቸው ያክል እነሆ እየሞከሩ ነው። አንዳንድ ነገሮች ግራ የሚያጋባቸው አጋጣሚ አለ። አንዳንዴ ሙከራቸው ሳይሳካ በከንቱ ይለፉና ይበላሽባቸዋል። በመጨረሻም የአንድ ጎን ግድግዳውን ሊያቆሙ ቻሉ።
ولكنهم في النهاية يتمكنون من الإنجاز. الجميل فيهم أنهم لا يفعلون ذلك تكلفا ولا إحراجا منه، بل بسعادة وطيب نفس واضح. الصراحة رؤية مجموعة من أصحابك يدعون أشغالهم وأهليهم وحياتهم ليتفرغوا لمساعدتك ولرسم ابتسامة.
የሚገርመው ሁላቸውም ይህን ስራ የሚሰሩት ራሳቸውን ተጭነውና አስገድደው ሳይሆን ደስ እያላቸውና በሙሉ ፈቃደኝነት በነሻጣ ነው የሚሳተፉት። መልካምነት፣ ደግነትን ተመልከቱ። ጓደኞችና ወዳጆች ቤተሰባቸውን፣ ስራቸውን፣ ረፍታቸውን ትተው አንተን ለማስደሰት ሲለፉ፣ አንተን ለማገዝና ለመተባበር ሲፈጉ መመልከት የሚፈጥርብህን ስሜት ለመግለጽ በጣም ያስቸግራል። አቶ ኻሊድ በሚገነባላቸው ቤት ከመደሰታቸው የተነሳ ከማለቁ በፊት ውስጡ መቀመጥ ጀምረዋል።
ከዚያም ከድሮ ግማሽ ደሳሳ ጎጆ ወደ አዲሱ ቤታቸው የሚዘዋወሩበት ቅጽበት ደረሰች። አዛውንቱ ገና በማለዳ ነው የቤት ቁሳቁሶቻቸውን፣ ልብሶቻቸውን ማመላለስ የጀመሩት። ቁሳቁስ ስላችሁ ሌላ እንዳይመስላችሁ፣ አንጥፈው እንደ ፍራሽ የሚገለገሉበት ሰሌን፣ የተወሰኑ ቅያሪ ልብሶቻቸው ናቸው። አልሐምዱሊላህ የአቶ ካሊድ ቤት ተሰርቶ ተጠናቋል። ዝናብ የሚከላከል ነው። በተለይ አሁን ያለንበት ወቅት ንፋስ የቀላቀለ ዝናብ የሚጥልበት ወቅት ነው። ኢንሻአላህ ቤቱ ከሞላ ጎደል ተጠናቋል። የቀረውም በቅርቡ ይጠናቀቃል። አቶ ካሊድ በተሰራው ስራ እጅግ በጣም ደስ ብሏቸዋል። አላህ ዘወትር በዱንያም በአኺራም እንዲያስደስታቸው እንለምነዋለን። ነገር ግን አቶ ካሊድ የድሮውን ጎጇቸውን ሙሉ በሙሉ አልተሰናበቱም። የድሮ ጎጇቸው የተገነባችበትን አንዳንድ ነገሮች እንደ ጣውላ ይመስል በመውሰድ ለማድ ቤት ስራ ይገለገሉባቸው ይዘዋል። በፊት የሚያበስሉትም የሚተኙትም በአንድ ቦታ ነበረ። በመጨረሻም አሸኛኘት ሲያደርጉ ልክ አቀባበል ሲያደርጉልን እንደነበረው ሞቅ ደመቅ ባለ ፈገግታቸው ሸኙን። የተከበርክ ወንድሜ፣ የተከበርሽ እህቴ ሆይ፣ ይህ ነው የአብሮነት ቃል ኪዳን ማለት፣ በላጩም እርሱ ነው። ምክንያቱም የመንደሩ ነዋሪዎች በእጃቸው ለፍተው ደክመው ቤቱን ላዛውንቱ ሊሰሩ የቻሉት ይህ ስሜት ስለሚሰማቸው ወይም ውስጣቸው ስላለ ነው። እንዲሁም አቶ ካሊድ ጎረቤቶቻቸውና ወዳጆቻቸው ሲተባበሯቸው በሚመለከቱ ጊዜ በመካከላቸው ያለው ሙሐባና ትስስር ይበረታል፣ ይጨምራል። የሰዎችን ቀልብ በገንዘባችን ቤት በመስራት አይደለም የምናላምደው። ቀልቦችን ማላመድና ማፋቀር ከአላህ የሚሰጥ ጸጋ ነው። አላህ ሱብሓነሁ ወተዓላ እንደዚህ ይላል፣ በልቦቻቸው መካከል ያስማማ ነው። በምድር ላይ ያለውን ሀብት ሁሉ በለገስክ ኑሮ በልቦቻቸው መካከል ባላስማማህ ነበር። ግን አላህ በመካከላቸው አስማማ፣ እርሱ አሸናፊ ጥበበኛ ነውና ይላል። አምላኬ ሆይ በመካከላችን አስማማን፣ ከአንተ ጥላ በስተቀር ጥላ በሌለበት ዕለትም በአርሽ ጥላ ስር አሰባስበን። አላሁመ አሚን።
اللهم ألف ذات بيننا واجمعنا تحت ظل عرشك يوم لا ظل إلا ظلك. اللهم آمين، والحمد لله رب العالمين.
የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ከዛሬው የሃሩን ቲዩብ ጣፋጭ ጉዞ ፕሮግራማችን እጅግ እንደተደሰታችሁ ብዙ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። እናንተም በያላችሁበት ኸይር ስራ በመስራት በምትችሉት አቅም በመልካም ስራ ተጠናከሩ የማሳረጊያ መልእክታችን ነው። እንወዳችኋለን፣ እናከብራችኋለን። ኢንሻአላህ ጣፋጩ ጉዞ ፕሮግራማችንን እንደዚሁ ለእናንተ በቀጣይ ጊዜ ይዘን ለመቅረብ እንሞክራለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።